ቤተሰብ ዛሬ በሶስት YouTuber ነው የመጣሁት። በአንደኛው ደረጃ በአብርሽና በሩታ፣ ሁለተኛ ደረጃ ደግሞ በፍቅርና በፎፎ፣ ሶስተኛ እንግዲህ በብሩኬና በሀይሚ ማለት ነው። በመጀመሪያ ደረጃ አብርሽና ሩታ ወደ ራሳችሁ ተመለሱ ነው ምለው። ትዳራችሁ በትክክል ምሩ፣ ይበቃችኋል። ምክንያቱም በቀልድ የጀመራችሁት ነገር መጨረሻው ይሄን ሆነዋል ብዬ ነው ማስበው። እኔ እንደኔ በመሀላችሁ ማንም ሳታስገቡ ትዳራችሁ ህይወታችሁ ቀጥሉ። በመቀጠል ደግሞ ፉፉ ለሴት ልጅ ክብር ይኑርህ። ምክንያቱም ክብር ይኑርህ ያልኩት በምን እንደሆነ ታውቃላችሁ ቤተሰብ? በመጀመሪያ ደረጃ ወንዶች አፋቸው ይከፍቱና በሴት ላይ ይጮሁና ሴቷ ደግሞ የተሰማትን ጊዜ የሆነ እርምጃ ስትወስድ መልሰው ጥፋቱ ወደ ሴቷ ጋር ይገለበጣል ማለት ነው በአብዛኛውም ጊዜ። ምክንያቱም በአብርሽና በሩታ የመጣ መጀመሪያ አሁን አብርሽ ጽጌን አስቀረበ። ከጽጌ ብዙ ነገር ደረሰ። አሁን ደግሞ ሩታ የሆነ ምክንያት ስትወስድ የራሷ ህይወት ወይም የራሷ የሆነ ነገር እርፍት ለማድረግ ስታደርግ ምን ሆነ? ሩታ ጥፋተኛ ሆነች። ሩታ በጣም እየተሰደበች፣ ሩታ እየተዘቀዘቀች፣ ሩታ በብዙ ነገር እየተወቀሰች ነው ማለት ነው። በመጀመሪያ ለሴት ልጅ ክብር ይኖራል። እስቲ በብሩክ የተማሩ ክብር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያላችሁ ቤተሰብ ሆኖ እና ብሩኬ ማለት በጣም ጎበዝ ልጅ ነው፣ እውነት ለመናገር ማለት ነው። በጣም ከምንም በላይ ነው ማደንቀው ብሩኬ በሁሉም ነገር። በተለይም ራሱ ሀይሚ እንዳያችሁ የሆነ prank እንኳን ስታረገው የሚያረጋት፣ የሚመልስላት፣ የሚሰጣት ለሴት ልጅ ያለው ክብር በጣም ይለያል። ለምን ብትሉ እኔ እስከዛሬ YouTube ስሰራ እናቱ ስትዘቀዘቅ ወይም አባቱ የሆነ ነገር ሲነካበት አንድ ሰው ወጥቶ ድምፅ የሰጠ ሰው የለም። ብሩኬ ግን እናቴን እንዳትዘቀዝቁብኝ፣ እናቴን እንዳትነኩብኝ፣ ከፈለጋችሁ እኔን ዘቅዝቁኝ በማለቱ በጣም ነው ማደንቀው። ለምን ብትሉ ለሴት ልጅ ክብር ካለው ለእናቱም ክብር ይኖረዋል። እናቱን ስለወደደ ለሴት ልጅ ክብር ይሰጣል እና ከብሩኬ ጋር ተማሩ ማለት ነው። ፉአድ ለምሳሌ ትላንትና ባላየው ነገር ግዴታ ያንን ፎቶ ተፖስተዋል፣ አንቺ comment ጽፈሻል ብሎ ድራማም ቢሆን እነሱ ድራማ እየሰሩ ነው። በዚሁ አጋጣሚ ይጠቀሙ፣ ይሰሩ። ምክንያቱም እነሱም ሲሰሩ እኛም እንሰራለን። ይሄ ነገር ውስጣችን አምኖ እስከተቀበለው ድረስ ድራማ እንደሆነ እያወቅን ማናቸውም የማንም ፎቶ አትዘቅዝቁ። የፍቅር አድናቂ የሆነ፣ የሩታ አድናቂ የሆነ የማንም መዘቅዘቅ የለባቸውም። በቃ ይስሩ፣ ስራ ነው። በተለይ ደግሞ ፍቅር ቻናላዊ ችግር አለበት። ስለዚህ ይነሳላት። የሰው ልጅ ሰርቶ ሲያድግ በጣም ደስ ይላል። እና አላችሁ የሰው ልጅ እንዲወድቅ የምትፈልጉት በእኛ አያምርም። በቃ ሁላችንም ፍቅር በፍቅር ሆነን አንድ በአንድ ተያይዘን ሁሉም ይደግ። እና ውድ ቤተሰቦቼ ማመን ያለባችሁ ብዙዋችሁ አላችሁ፣ የምታለቅሱ፣ የምትወርዱ፣ የምትወጡ፣ በቃ ምንም ነገር አይደለም ይሄ ስራ እንደሆነ አምናችሁ ውስጣችሁ አሳምናችሁት በሚመጣ ነገር ለሁሉም አስተያየት መስጠት፣ አብርሽም ሲያጠፋ በአብርሽ፣ ሩታም ስታጠፋ በሩታ፣ ፍቅርም ስታጠፋ በፍቅር፣ ፉአድም ሲያጠፋ በፉአድ መስጠት ነው ያለባችሁ። ግለኝነት ማድረግ በጣም ይለያል እና በባልና ሚስት መሀል ገብቶ አንዱ ወዶ አንዱ መጥላት አይችልም። ባልና ሚስት ምንም ቢሆን አይለያዩም። እኔ እንጃ ባልና ሚስት የሚባለው ለምንድን ነው ይሆን? በጣም ነው የሚገርመኝ። ባልና ሚስት ማለት በቃ ገመና ማለት ነው። ለማንም ነገር ለማንም ሰው ከእሱ ጋር የማታረጉት ነገር ነው። እውነቴ ነው የምላችሁ። እኔ እዚህ ጋር ባልፈራ ወይም shame ነገር ባይዘኝ ስለ ትዳር አብራርቼ በነገርኳችሁ፣ ግን ያንን ድፍረት ለመናገር ደግሞ ድፍረቱ የለኝም፣ እኔም አልደፍርም ማለት ነው። ስለዚህ እኔ ያልኩት አሁን ይስሩ፣ ሁላቸውም ይላወጡ። በቃ ተመልካችም ሆነ አድናቂም ሆነ እውነተኛ ነገር ይሄ ነገር ስራ እንደሆነ መቀበል አለብን። በቃ ተቀብለን እነሱ በተቻለን አቅም፣ ምክንያቱም እነሱም idea ሲፈጥር እዚህ ጋር ማንዋሽ ነገር እኛም እንሰራለን እነሱም ይሰራሉ። ግን ይሄ ነገር ምን እንደሆነ ታውቃላችሁ? ትክክለኛው ነገር ቢሆን፣ እውነተኛ ነገር ቢሆን እነሱ እየተጎዱ እኛ እንስራ ማለት በጣም ይደብራል። ግን ይሄ ትክክለኛ ነገር አይደለም። እውነቴ ነው የምላችሁ፣ ስራ እየሰሩ ነው። በቃ የጊዜው ነው፣ የ YouTube ስራ እንደዚህ ነው ማለት ነው። ይስሩ። በዚሁ አጋጣሚ ግን እኔ የገረመኝ ነገር የትላንትና የፉፉ አነጋገር፣ አሰዳደብ፣ የሚመልስላት ነገር በጣም ያስጠላል። ስራም ቢሆን ለሴት ልጅ ትንሽ እንኳን ክብር በቃ ቢተውኑም መተወን እንደዚህ አይደለም፣ እንደዚህ መጮህ አይደለም። ሲቀጥል ፉአድ እኔ ይቅርታ አድርጉልኝ እና እዚህ ጋር እውነቱን ለመናገር ነው የመጣሁት። ፉአድ ሚስትህ አይደለችም ፍቅር። ምክንያቱም በየትኛው በኩል ናት ሚስትህ? እንደ ጊዜው እንደ ዘመኑ ከተባለ ፍቅረኛ ናት፣ እሺ ትሁን፣ ግን ሚስትህ አይደለችም። መቼ ኒካ አሰርክላት?
ወይስ መቼ ቀለበት አረከላት? እኔ እንጃ። በእኛ ሃይማኖት እንግዲህ በእስልምና ሚስት የሚባለው ኒካ አስረህ አጠቃለህ ለራስህ ስታደርጋት ነው እንጂ ሚስት የሚባለው ለሚዲያ ሚስቴ አይባልም። እና በዚሁ አጋጣሚ ፍቅርና ፉአድ በፍቅራቸው እኔ እንጃ እኔ አልደብቅም። ምክንያቱም ፍቅርንም አልጠላትም ፉአድንም አልጠላትም። ይሄ ሁሉም ተመልካች የሚፈልገውና የሚወደው ነገር ነው። እና ሁለታችሁ እኔ እንጃ ለትዳር ምንም ነገር አልሆናችሁም። ለምን ብትሉ ወይ አንዳችሁ አልተሸነፋችሁም፣ ወይ ፍቅር አልተሸነፈች፣ ወይ ፉአድ አልተሸነፈ። እና አንዱ በአንዱ ተሸንፎ ቢሆን ትዳር እሺ፣ ግን ከምንም ነገር ከማንም በላይ ፈጣሪን መፍራት እና ዲንን ማክበር ሃይማኖትን ማክበር ነው የሚበልጠው ምለው። እና ይህንን እያለ እናንተ አንተ ተነስተ ዛሬ አንቺ እኮ ሚስቴ ነሽ፣ አንቺ እኮ ዛሬ ሚስቴ ነሽ እና ከማንም ጋር እንደዚህ መሆን የለበሽም እላልከው ደግሞ እንደ ማንኛውም ነው። በእርግጥ ይሄ ነገር ቢባል እንደውም ብትቆጣ ብታኮርፍ አብርሽን ነው። አብርሽንም ደግሞ በዛ በስነ ስርዓት ማናገር፣ አብርሽ በዚህ ምክንያት ለምንድን ነው ይሄንን ነገር ያረከው የቆየ ነገር ብለህ መጠየቅ ማጣራት፣ አጣርተህ ደግሞ ከዛም በኋላ መተህ ፍቅርን መጠየቅ ነው እንጂ ከመሬት comment ኮምተሻል ብሎ የለም። Comment ሁሉም ይኮምንታል እኮ። ደግሞ የተኮመተበት ምክንያት እናንተ ሰው ሁሉ ህዝብ ሁሉ አውቆታል ስራ ለመስራት እና እናንተ ደግሞ ተጣልታችሁ ሌላ ችግር እንዲፈጠር ነው። ችግር የለውም ፍጠሩ። ግን ይህንን ችግር ስትፈጥሩ በራሳችሁ ህይወት ችግር ካላመጣ፣ በህይወታችሁ ላይ ሌላ ጽኖ ካላደረበት ለተመልካች ምንም ችግር የለውም። እና ተመልካች ደግሞ በአሁኑ ሰዓት ሁሉም ነቅተዋል ማለት ነው። ትላንትናም ደግሞ ያየሁት ነገር አብርሽና ፍቅር አንድ ላይ መሆን አለባቸው እየተባለ ነው። እና እንደዚህ ከተባለ ትዳር ማለት ቀልድ ነው ማለት ነው። ምክንያቱም አጥቦ ጭቃ ማለት ነው። ዛሬ ያንን ሁሉ መከራ አሳልፎ አብርሽም ፍቅርም ያሁን ሁሉ መከራ አሳልፋ መልሳ እዛ ውስጥ ለመግባት ይሄ ነገር እኔ እንጃ እኔ በምንም አልተዋጠልኝም። የሰው ልጅ ሲባል በቃ ቆረጣ ሆኖ እንደዚህ ነገር ካለ በጣም ያስጠላል። በጣም ጥፋተኛ ናቸው ሁለታቸውም። ምክንያቱም እንዳለም ፉአድ በሰው ህይወት ላይ መጫወት ነው ይሄ ነገር ማለት ነው። ግን ይሄ ነገር እንደዚህ ነገር አይኖርም። ሲቀጥል አብርሽና ሩታ አሁን ያሉበት ህይወት ታውቃላችሁ የት ደረጃ እንደደረሱ፣ ከአንድም ደረጃ ሁለት ደረጃ ደርሰዋል። አሁን የመጨረሻ ያበቃው ያው ሰርግ ነው። ሰርግም ሲባል እኮ በነገራችን ላይ ሰርግ ባይደግሱም እነሱ ያው ለእነሱ ለደስታቸው ለቤተሰብም ለአንዳንድ ሰው ብለው ለተመልካች ብለው ከደገሱ እኮ ችግር የለውም። ሰርግ አለመኖር ሰርግ ለሆድ ነው እንጂ መቼስ እኔ እንጃ። ግን ለሴት ልጅ ሰርግ ደስታ ነው። ትዳርና ሞት አንዴ ሰርግና ሞት አንዴ እንደሚባል ማለት ነው። እና ይሄን ያክል የሚጠበቅባቸው አይመስለኝም ሰርግም ቢቀርባቸው እና ባለን ደረጃ ነው ያሉት። ይሄ ነገር ይፈጸማል ብዬ በፍጹም እኔ አላምንበትም። ፍቅርና ፉአድ አንድ ፍቅርና አብርሻ አንድ ላይ የሚሆኑበት መንገድ የለም። ለምን ብትሉ በጣም ብዙ እርምጃ ሂደዋል። እንደዛ ከተባለ ፉአድም ይጎዳል፣ ፍቅርም እኔ እንጃ ሩታም፣ ሁላቸውም በጣም ውስብስብ ያለ ነገር ነው። ግን ቤተሰብ ያለ ነገር ማወቅ ያለባቸው እነዚህ ልጆች ስራ እየሰሩ ነው። ስራ የሚፈጥርላቸው ነገር ነው የሚፈልጉት እና ስራ እስከሰሩ ድረስ እኛም የመጣው ነገር መመልከት አለብን ነው ብዬ የምለው እኔ።